ያሳዝናል። ማርያምን ያ ሁሉ ድግስ ተደግሶ ያ ሁሉ እንትን ተብሎ ግን ሳይበረክት ቀረ። ሰላም ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ቲጂ ዩቱብ like፣ comment፣ share እያደረጋችሁ ለምታበረታቱ ቤተሰቦች ከልብ አመሰግናለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ሰሞኑን ዞር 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 ስል ስጎበኝ ነበር እና በሚዲያ ላይ ማለት ነው። እኔ የሚያስቁኝ እኮ commentator ኦች ናቸው። Commentator ኦች oh my God አልተቻላችሁም ማለት ነው። የምትጽፉት comment በጣም ነው የሚያስቀኝ። እኔ አብዛኛውን ጊዜ comment ለማንበብ እገባለሁ እና በ comment ነው በቃ ስስቅ መውል ማለት ነው። እና ሰሞኑን መቅደስ ጸጋዬ የልጇን ክርስትና ከሰርግ በላይ ድል አርጋ የአንድ አመቱን አክብራለታለች እና ከዛ የእውነት በጣም ነው የሚያምር ማለት ነው። እንደዚህ ከታች እንደዚህ የኔ ቢጤዎችን ሁሉን በቃ ያካተተ ክርስትና በቃ ከሰርግ በላይ ነው እና የደገሰችው በጣም ነው ደስ ያለኝ። አሁን ታዋቂ ታዋቂ የሆኑ እንደዚህ ገንዘብ ያላቸው ባለ ሀብቶች በጣም ደስ የሚለው ነገር ምን እንደሆነ ታውቃላችሁ? በጣም የምወድላቸው እንደኔ አይነቱን የኔ ብጤ በመጀመሪያ ቅድሚያ ነው ምግብ የሚያበሉ፣ የሚያግዙ፣ የሚረዱ፣ ከዛ ደግሞ ወረ ቤተሰብ ምናምን ነው እንትን የሚሉና የእውነት በጣም ነው የተደሰትኩኝ። በጣም እንደዚህ እንደዚህ አይነት ነገር ሳይ በጣም ያስደስተኛል። ምክንያቱም ከታች ያሉትን ዝቅ ብለው በመጀመሪያ ለነሱ ክብር ሲሰጧቸው የእውነት ያለው ደስታ፣ እንደዚህ ሰው የሌላቸው፣ ወገን የሌላቸው፣ የሚጠይቅ ዘመድ አዝማድ የሌላቸውን እንደዚህ ዝቅ ብለው ባለሀብቶች ሲያዩቸው ያስደስታል። እና ክርስትናው የዋው በጣም ነው የሚያምር። በጣም በጣም በቤተ ክርስቲያን ነው እንትን ያለና ከሰርግ በላይ ነው። በጣም ነው ያስደሰተኝ ማለት ነው። ከዛ እኔ የተገረምኩት ነገር commentator ኦች ገብታችሁ ባልሽ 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 የታል ባልሽ የታል? እሷ እኮ ተናግራለች። ባሌም ቢሞት በሚዲያ ላይ አውጥቼ አላሳይም፣ ትምህርት ወስጄበታለሁ ብላለች። መብቷ ነው አለማሳየት። ቆይ እናንተ ልትፈነዱ ነው እንዴ? ተምራበታለች። ያኔ የመጀመሪያ ባሏን ያገባች ጊዜ የእሷ ሰርግ ጉድ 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 ተብሎ ነበረ። ባሏን የጠበቀ በጣም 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 እኔ እንጃ ለየት ያለ ሰርግ ነበረ። የድፎ ዳቦ ራሱ አገጋገር በጣም ይለይ ነበረ። የሰርጓ ጊዜ ምን ያክል በቃ ኢትዮጵያዊነትን ያጎናጸፈ ሰርግ ነበርና ግን ያነ ሰርግ ሳይውል ሳያድር ወዲያው ነው የተበተነ ማለት ነው። ልጅቱ ደግሞ ከዛ ትምህርት ወስጃለሁ ብላ ሁለተኛ ባሏን ሚዲያ ላይ አላወጣችም። ምክንያቱም የመጀመሪያው ውድ በቃ ሀስዋይን ገባባት መሰለኝ፣ ወዲያውኑ የፈረሰ። ያሳዝናል። ማርያምን ያ ሁሉ ድግስ ተደግሶ ያ ሁሉ እንትን ተብሎ ግን ሳይበረክት ቀረ ማለት ነው። አሁን ደግሞ መብቷ ነው እንዴ አለማሳየት አለማውጣት ባሏን መብቷ ነው እንዴ፣ ግዴታ የለባትም ማለት ነው። የምትሳደቡ ሁሉ በ comment አላችሁ ማለት ነው። ባልሽ ሽማግሌ ነው፣ ባልሽ ቆራጣ ነው፣ ባልሽ እንትን ነው እንዴ፣ ኧረ አይባልም። የማይባል comment አጻፉ። የሆነ ብዙ ጊዜ በጣም ታዘብኩኝ። አንዳንድ ደግሞ ፈታ የሚያደርጉም አሉ። የሰው ሕሊና የሚባል አለ እንዴ። አንዳንዴ እኮ እሷ ገብታ comment ስታነብ የሆነ የማይሆን comment ስታነብ የሆነ ውስጧ ይጎዳል ማለት ነው። እና አንዳንዴ commentator ኦች ሰው ይከፋን ወይስ አይከፋውም የሚለውን ቆም ብላችሁ ማየት አለባችሁ። እንደኔ እንደኔ ማለት ነው። Comment በጣም መጥፎ ነው። በነገራችን ላይ comment የምታስቀምጡት ለእናንተ የሚያስቅ ወይም ደግሞ እንትን የሚላችሁ ይመስላል። No፣ ለዋናው ለባለቤቱ ግን እንደሚጎዳው ይህን ታውቃላችሁ። በጣም ነው የሚጎዳው፣ ልቡን በጣም ይሰብረዋል። እና አካለ ጎደሎ ነው፣ ሽማግሌ ነው፣ ምንድን ነው ምንድን ነው በቃ የሌለ comment አይባልም እንዴ። ይሁን እሷን ከተመቻት ዋናው እሷን መመቸቱ ነው። እሷ አምናበት ፈቅዳ ወዳው ነው አይደል ያገባችሁ። እናንተ ምን አገባችሁ? ምን ቤት ናቸው? እንደዛ አይባልም። ነውር ነው፣ ነውር ነው። ወይ ብስማም ይቺ እንትና ሊያ የምትባለው ባሏን የፈታች ጊዜ ባሏን መቅዲ ፈታች እንደዚህ እንደዚህ ወሬ እንዳለ ሚዲያውን ቅውጥ። እሷማ በቃ ምግቧን እየበላች ሁልጊዜ እሜት ነው፣ ሁልጊዜ እሜት ነው። ከሌ እንደዚህ ነው፣ ከሌ እንደዚህ ነው no አይባልም። መብቷ ነው። አንድ ሰው የፈለገውን ማድረግ መብት አለው ማለት ነው። ከተመቸው ይሆነኛል አይሆነኝም፣ ይስማማኛል አይስማማኝም ብሎ ያ ሰው ራሱ ፈልጎ ካደረገው ሌላው ምን ቤት ነው እንዴ? እሱ ካስተዳደራት እናንተ ሌሎቻችሁ ምን አገባችሁ? ባልሽን እንየው፣ ባልሽን እንየው አላሳይም ብላለች። በቃ መብቷ ነው እንዴ። ጥሩ አይደለም። በተለይ በተለይ አሁን ላይ ሚዲያ ላይ ባልን ማውጣት ሚስትን ማውጣት ጥሩ አይደለም፣ እንደኔ እንደኔ። ምክንያቱም በቃ በራሳቸው private መጨረስ ነው እንጂ ያለባቸው ሚዲያ ላይ እዩ እዩ ማለት በኋላ ሸሽጉ ሸሽጉ ይመጣል ማለት ነው። የመጀመሪያ ባሏ እንደዛ ሰርጉ ምኑ ሲደገስ ወይኔ መታደል፣ ወይኔ እንደዚህ፣ ወይኔ እንደዚህ እያላችሁ ብዙ ጊዜ እንትን ብላችሁ ነበረ። ከዛ ግን ሳይውል ሳያድር ፈረሰ ማለት ነው። እና የአሁኑን ደግሞ ከዛ ትምህርት ወስጄበታለሁ እቆጠባለሁ ብላ በእንትን ብለዋለች፣ ደብቀዋለች። ትደብቀው፣ እኔ ደግፌያታለሁ፣ መብቷ ነው። እንዴ የስድብ ማት የስድብ ውርጅቤ በስማ እና ተው commentator ኦች እንትን በሉ፣ አትሳደቡ፣ ሰው ጥሩ አይደለም። ክርስትናውን በጣም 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 ነው የወደድኩላት። የእውነት ነው የምላችሁ። በስመ አብ በቤተ ክርስቲያን ነው ያደረገችው። እንደዚህ አይነት ክርስትና ጉድ በስመ አብ በቤተሰቦቿ ታጅባ በጣም ደስ ይላል የእውነት። አሁን አሁን ላይ አርቲስቶቻችን ባህልን ባህላችን እየጠበቁልን ነው እና አንዳንዶቹ ነው እንጂ ያልተስተካከሉ አብዛኛዎቹ በቃ ኢትዮጵያዊነትን ያጎናጸፈ ነው የሚያደርጉና ደስ ይላል፣ ደስ ይላል። ልጇን ደግሞ እግዚአብሔር አምላክ ያሳድግላት። በጣም ደስ የሚል ልደት ነው ማለት ነው። Wow ነው፣ አንደኛ ነው፣ አንደኛ እውነት ቃላት የለኝም ማለት ነው። እና እግዚአብሔር አምላክ ደግሞ ትዳራቸውን ያሳምርላቸው። ከዚህ በላይ ደግሞ ይውለዱ፣ ይክበሩ። ደስ ይላል። እንደዚህ ድሃን እንደዚህ ሰውን በመጎበኘቷ፣ ምስኪንን በማብላት፣ ምስኪንን በማጠጣት፣ ምስኪንን በማልበስ እንደዚህ ሲሆን ደስ ይላል። ለሌላው ሰው ለእይታው ራሱ በጣም ያምራል። አንዳንዶቹ አሉ ድሃን ዝቅ አድርገው ድሃን ሳያበሉ ድሃን አንቋሸው በቃ እንደነሱ አይነት ባለ ሀብትን እንደነሱ አይነት ዘናጭ እንደነሱ አይነት በቃ ሁሉም ነገር ሀብታም የሆነውን ሰው ነው የሚያሽቃብጡ አብዛኛዎቹ ያልተስተካከሉ አሉና እንደዚህ ደግሞ የተስተካከሉትን ደግሞ ስናይ በጣም ያስደስተናል። እነዛን ደግሞ ስናይ በጣም ያናድደናል። እና እግዚአብሔር አምላክ እውነት ከዚህ በላይ ጨምሮ ጨማምሮ ሀብቱም ንብረቱም ይስጥሽ ነው መላት። በጣም ጥሩ ልጅ ናት። በነገራችን ላይ በጣም አስተዋይ ነች እና ከሷ ብዙ ነገር እኔ ተምሬያለሁ። የእውነት በጣም ትዕግስተኛ ነች። ሁሉን ነገር በትዕግስት አልፋዋለች። እንደዛ ስትሰደብ እንደዛ እንትን ስትል በጣም ቻይ ነች እና አንዳንዴ ትዳር የእግዚአብሔር ስጦታ ነው። የእውነት አንዳንዴ እኛ ዝም ብለን አናቅም። ትዳር እግዚአብሔር ነው የሚሰጥ። ወይኔ እኔ ሳላገባ ቀረው፣ ወይኔ ያገባው። የአንዳንዶቹ ትዳራቸው ያማረ ይሆናል፣ የአንዳንዶቹ ደግሞ ትዳራቸው ምስቅልቅል ያለ ይሆናል። እግዚአብሔር ሁሉንም ነገር እግዚአብሔር ሲፈቅድ ነው። ለእግዚአብሔር አሳልፋችሁ ሁሉንም ነገር ስጡት። በሰው ምንም ነገር የሚሆን ነገር የለም። እሺ ቤተሰቦች እና በሌላ ቪዲዮ እስከምንገናኝ ቲጂ ቱብን like፣ comment፣ share እያደረጋችሁ አበረታቱኝ። መልካም ቆይታ።